ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ይህ ጋት ውሎ ነው። በጋት ውሎ የቀኑ ወሳኝ የሆኑ አጫጭር መረጃዎች ወደ እናንተ የሚደርስበት ፕሮግራማችን ነው። ፕሮግራማችን ለብዙዎቹ ተደራሽ እንዲሆን share አድርጉ። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ዝለቁ። ቢጨመር ቢቀነስ የምትሉትን ሀሳብ አስተያየታችሁን አስፍሩ። በ Super Thanks ጋት ሚዲያን ደግፉ። ድጋፍ ለምታደርጉ እያደረጋችሁ ላላችሁ ዘወትር ልባዊ ምስጋናዬን እገልጻለሁ። በ Super Thanks ብቻ አይደለም፣ ብዙዎቹ በተለያየ መንገድ ድጋፍ እያደረጉ ነው። እጅግ እጅግ በጣም አድርጌ አመሰግናለሁኝ። ከዛ በተረፈ subscribe ያላደርጋችሁ ድንገት subscribe አድርጉ። አብራችሁ ከጋት ሚዲያ ጋራ ለመስራት ፍላጎት ካላችሁ በራችን ክፍት ነው የሚለውን ለማሳወቅ ነው። ሁለት ጉዳዮችን እናያለን። አጫጭር ሁለት ጉዳዮች እናያለን። አንደኛ DDR በትግራይ በዛሬው ዕለት በይፋ ተጀምሯል። በይፋ ተጀምሯል። እንግዲህ የፕሪቶሪያ ስምምነት አንዱ የነበረው disarm ማድረግ፣ የመጀመሪያው demobilize ማድረግ ወይ በአሃድ፣ በእዝ፣ በኮር፣ በክፍለ ጦር ወዘተረፈ አደረጃጀት ያለውን የተሰባሰበውን እሱን demobilize ማድረግ ነው። የትጥቁን የቡድንና የነፍስ ወከፍ መሳሪያዎችን እየተቀበሉ ወደ ተሃድሶ ማዕከላት ማስገባት ነው። የመጀመሪያ የቡድን የሚባሉ ከባድ መሳሪያዎችን ታንክ፣ መድፍ ያሉትን ሮኬቶች እነዚህ በመጀመሪያው ርክክብ ተደርጓል። So በዛሬው ዕለት ባለድርሻ አካላት በተገኙበት፣ እነዚህ ባለድርሻ አካላት ማለት የትግራይ ክልል ጊዜያዊ አስተዳደር interim administration ኑ፣ የኢትዮጵያ መከላከያ ሰራዊት ተወካዮች፣ የአፍሪካ ህብረት ታዛቢዎች observers እና ሌሎች የሚመለከታቸው አካላት በተገኙበት በዛሬው ዕለት በይፋ ታጣቂዎች ወይም የቀድሞ ተዋጊዎች መሳሪያቸውን እያስረከቡ ለኢትዮጵያ መከላከያ ሰራዊት ወደ ተዘጋጀላቸው የተሃድሶ ማዕከላት እየገቡ ነው። ቁጥራቸው 75 የሚሆኑ እየገቡ ነው ያሉት። በእነዚህ ዙሪያ ላይ ያለውን አጭር መረጃ ለእናንተ tip አደርጋችኋለሁ። በሁለተኛ ደረጃ በዛሬው ዕለት ህዳር 12 2017፣ በነገራችን ላይ እንግዲህ ዛሬ ህዳር 12 አንደኛ ህዳር ሲታጠን በሚል ይታወቃል። ህዳር ሲታጠን ራሱ ወሩ እንግዲህ አንዳንድ መጽሐፍቶችን አንዳንድ መዛግብቶችን ስታነቡ ልክ flu ሰፊ የሆነ ወረርሽኝ ተከስቶ እንደነበር በአፄ ምኒልክ ዘመን ያንን ወረርሽኝ ለመከላከል እያንዳንዱ ሰው በአካባቢ ያለውን ቆሻሻ እንዲያጸዳ የሚል ትዕዛዝ ወጥቶ የዛ ማቃጠሉ ያ ነው ህዳር ሲታጠን የሚል የመጣለ። ዞሮ ዞሮ ህዳርንም በቋሚነት ለጽዳት መጠቀም ያው ካለን ከነባር custom ኣችንን እያሻሻልን ወደ ዘመናዊ ማሳደግ አለብን። ዞሮ ዞሮ ህዳር 12 ነው ዛሬ በኢትዮጵያ አቆጣጠር ህዳር 12 2017 ዓ.ም፣ ምናልባት እንደን በጎርጎሳውያን አቆጣጠር ደግሞ ሐሙስ 21 November 2024 ነው። So የሚኒስትሮች ምክር ቤት የተለያዩ ውሳኔዎችን አሳልፏል። ሰባት ዝርዝር ውሳኔዎችን አሳልፏል። በእነዚህ ዙሪያ ላይ ምን ምን ውሳኔዎች ነው ያሳለፈ የሚለውን ወደ እናንተ የማደርሳችሁ ይሆናል። አብሮን የሚሰራውን ኑ አብረን እንስራ የሚለውን ለብልህ ይነግሩታል እንጂ አይመክሩትም፣ ለአንበሳም ያቀርቡለታል እንጂ አይመትሩለትም የሚለው የቴምር ሪል ስቴት ማስታወቂያን ሰምተን ሁለቱን ጉዳዮች በአጭሩ ወደ እናንተ አቀርባለሁ። የትም እንዳትሄዱ። መረጃ የቴምር ሪል ስቴትን ማስታወቂያ ተከታትለን ወደ መረጃ ይመለሳለሁ።
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
ተመልሰናል። ውድ የጋት ሚዲያ ቤተሰቦች፣ ቴምር ሪል ስቴት አብሮ ሊሰራ ስለፈቀደ በእናንተ ስም እጅግ በጣም አድርጌ አመሰግናለሁ። በተቀመጠው የስልክ አድራሻ ደውሉላቸው። ደውላችሁ መረጃውን ያገኘነው ከጋት ሚዲያ ነው ብላችሁ ተጨማሪ መረጃዎችን ጠይቁ። የጉብኝት ፕሮግራሞች አሏቸው። የጉብኝት ፕሮግራሞችንም ጠይቃችሁ ለመኖሪያ ቢሉ ለንግድም ሁለቱንም ለማከራየት ወይንም ደግሞ ያው መቼም በጣም በየትኛውም ዓለም የኢኮኖሚ መሰረት በዘላቂነት አዋጭነት ትርፍ ያለው ሪል ስቴት ነው። የሪል ስቴት ዘርፉ አደጋ ሲገጥመ ነው እንግዲህ የአሜሪካ ኢኮኖሚም recession ውስጥ ገብቶ የነበረው እንደምታስታውሱት። ሰው አስተማማኝ የሆነ ነው። የኢትዮጵያ የከተሜነት እያደገ ነው ያለው። ገና 130 ሚሊዮን ህዝብ ነው ያለን። ትልቁ ከተማ አዲስ አበባ ነው። ከአዲስ አበባ ቀጥሎ እኮ next ከተማ ያለንም በነገራችን ላይ ውድ ጋት ሚዲያ ቤተሰቦች፣ ወደዛ ጉዳይም ባይሆን አዲስ አበባ እንግዲህ ቁጥሩ እስካሁን ይሄን ያህል ነው ቁጥር የሚል ነገር የለም። ግን አዲስ አበባ የፖለቲካ ከተማ ነው፣ የኢኮኖሚ ከተማ ነው፣ የማህበራዊ ከተማ ነው። ትምህርት፣ ጤና ወዘተረፈ የሚገኙ የቴክኖሎጂ ከተማ ነው። ሁሉንም የሸፈነ የአገሪቱም ከ60 እስከ 70% የሚሆነው ኢኮኖሚ የሚመነጨው አዲስ አበባ ላይ ነው። እና በዚህ ከተማ ቤት መያዝ፣ የንግድ ቦታ መያዝ በነገራችን ላይ አስተማማኝ ጥሪት፣ አስተማማኝ ቅርስ ማለት ነው። ለምሳሌ የአዲስ አበባ የከተማ ህዝብ 6 ሚሊዮን ነው ብለን ብንወስድ ከዛ በላይም data ዎች የሚያሳዩ አሉ። በ2035 አፍሪካ ውስጥ ከሚኖሩ ግዙፍ ስድስት ኢኮኖሚዎቹ ስድስተኛ የሚሆን ከተማ ነው። አስቡ። አሁን ለምሳሌ የምንጠራቸው ከተሞች እኮ አሉ። ካይሮ፣ ሌጎስ፣ የናይጄሪያ፣ አክራ፣ ጋና፣ ዳሬ ሰላም፣ ይህን ሁሉ compete አድርጎ ስድስተኛ የሚሆን ትልቅ ትልቅ የሆነ በዚህ ከተማ ውስጥ ጥሪት መያዝ ቤት ቅርስ ነው የሚባለው ለዛ ነው። ሲኖሩበት መጠለያ፣ ሲያስተላልፉት ቅርስ ነው የሚሆነው። Anyways በዚህ በከተሜነት ጉዳይም ወደፊት ያለኝን ምልከታዬን የማጋራችሁ ይሆናል። So ከዛም በፊት በነገራችን ላይ በትናንትናው ዕለት የኢፌዴሪ ጠቅላይ ሚኒስትር ጋምቤላ ክልል ዲማ የምትባል አነስተኛ ቦታ ሂደው የወርቅ ማዕድን፣ ዘመናዊ የወርቅ ማዕድን በጋራ በ joint venture መቀመጫውን ስካንዲኔቪያን ያደረገ የወርቅ አምራች ኩባንያ ከኢትዮጵያ ኢንቨስትመንት ሆልዲንግስ ጋር በጋራ የሚሰራ የመጀመሪያ ዘመናዊ ቴክኖሎጂን የታጠቀ፣ ከባህላዊነት ባሻገር በዘመናዊነት ምን ያህል አመረተ፣ ምን ያህል ላከ፣ የሰራተኞቹን እዛ ውስጥ ያለው የማዕድን ሰራተኞችንም ህይወት የሚያሻሽልበት የ philanthropist ነው ምንድን ነው social responsibility ውን እንዲወጣ company ው የሚያስችል፣ የአካባቢ ብክለትን ለመቀነስ አስተማማኝ የሆነ ደግሞ የውጭ ምንዛሬ ለማግኘት። በኢትዮጵያ ታሪክ እንደምታውቁት በባለፈው ወር ማዕድን ወርቅ ከቡና በላይ የኢትዮጵያ ዋነኛ የውጭ ምንዛሬ ግኝት ቡና ነው የነበረው። ከዛ ተሽሎ ወርቅ ሆኗል። ስለዚህ ይህንን ወርቁን ወርቅነቱን ለማስቀጠል፣ ቀዳሚነቱን ለማስቀጠል የዲማ ጋምቤላ የተመረቀው አንድ አስተማማኝ ነው። የትግራይ ክልልም በተመሳሳይ የዚህ የ demobilization ኑ የትጥቅ ማስፈታቱ፣ ትጥቅ ማስፈታት ማለት እሱም በዝርዝር መጣበታለሁ። የኢፌዴሪ መከላከያ ሚኒስቴር ተወካይ ያሉትንም ሰው በሌሎች አካባቢ ኢትዮጵያ አለን፣ ማዕድን አለን፣ የሰው ኃይል አለን፣ ጉልበት አለን። ያንን አቀናጅተን በ synergy ማደግ የምንችልበት እድል አለ። ክቡር የፌዴሪ ጠቅላይ ሚኒስትርም ያስተላለፉት መልእክት ይሄ ነው። ሀብቱ አለን፣ ሀብታችንን በዘላቂነት መጠቀም መቻል አለብን የሚል ነገር ያስቀመጡት አለ። ይሄ መልካም ነው የሚሆነው ማለት ነው። So ወደ ቀደመው ወደ ተሃድሶ የቀድሞ የትግራይ ተዋጊዎችን ትጥቅ ማስወረድና ወደ ተሃድሶ ማዕከላት፣ ይሄ rehabilitation center የሚባለው፣ በነገራችን ላይ በዛሬው ዕለት የኢትዮጵያ አንዱ የመመስረቻ ማሻሻያ የተደረገለት የኢትዮጵያ የተሃድሶ ኮሚሽን ነው እና የቀድሞ የትግራይ ተዋጊዎችን ትጥቅ ማስወረድና ወደ ተሃድሶ ማዕከላት የማስገባት ስራ ዛሬ በይፋ ተጀምሯል። የመጀመሪያው ዙር የትግራይ የቀድሞ ተዋጊዎችን demobilized በማድረግ፣ demobilized ማድረግ ማለት በአሃዝ ለምሳሌ ይሄ በጋንታ፣ በክፍለ ጦር፣ በእዝ ወዘተረፈ ተብሎ ታጥቀው በጋራ ይንቀሳቀሱበት ከነበሩት፣ እንግዲህ በባለፈው የጊዜያዊ አስተዳደሩ የትምህርት ቢሮ ያወጣውን ታስታውሱ ከነበረ እጅግ በጣም ብዙ ትምህርት ቤቶች፣ የክልሉ ትምህርት ቤቶች የታጣቂዎች ካምፕ ነው የነበረው። ስለዚህ ያንን demobilize ማድረግ ማለት የተደራጀውን እንዲበተን ማድረግ ማለት ነው። So የመጀመሪያው ዙር የትግራይ ቀድሞ ተዋጊዎችን demobilize በማድረግ ወደ ስልጠና ማዕከላት የማስገባት ስራ በመቀሌ ከተማ በይፋ ተጀምሯል። በመጀመሪያ ዙር በክልሉ 75,000 የቀድሞ ተዋጊዎች ስልጠናና የማቋቋሚያ ገንዘብ ስልጠና ያገኛሉ፣ የማቋቋሚያ ገንዘብ ያገኛሉ። በሚፈልጉት ለምሳሌ በብረታ ብረት የሚፈልጉ ካለ፣ ከዚህ በፊት ሙያ የነበራቸው ለምሳሌ መምህራን የነበሩ፣ የጤና ባለሙያዎች፣ የግብርና ሰራተኞች፣ እነኚህ በሙሉ ተጨማሪ ሙያ ከፈለጉ ተጨማሪ ሙያ ያገኛሉ። አሊያ የማቋቋሚያ ገንዘብ ይቀበላሉ። ያ የማቋቋሚያ ገንዘብ በቂ ነው ወይ? ላይሆን ይችላል፣ ግን ባለው አቅም ነው። እንደገና ደግሞ ወደ ማህበረሰቡ ሲቀላቀሉ፣ ወደ ወረዳዎች ሲሄዱ ወረዳዎች አቅማቸውን መደገፍ መቻል አለባቸው። በስራ እድል ፈጠራ ማካተት መቻል አለባቸው። በጥቃቅንና አነስተኛ ማህበረሰቡ ድጋፍ ማድረግ መቻል አለበት፣ ቦታ በመስጠት። ሰው በመጀመሪያው ዙር በክልሉ 75,000 የቀድሞ ተዋጊዎች ስልጠናና የማቋቋሚያ ገንዘብ በመስጠት ወደ ህብረተሰቡ የማቀላቀል ስራ፣ ያ ወደ ህብረተሰቡ ማቀላቀሉ ምን ይሆናል ማለት ነው? Reintegration የሚባል ሰው demobilization፣ ከዛ disarm፣ እሱን አድርገን reintegration፣ reinsertion የሚሉትም አለ። መልሶ ወደ ማህበረሰቡ እንዲቀላቀሉ፣ በማህበረሰቡ በሚቀላቀሉበት ጊዜ ማህበረሰቡ ሊቀበላቸው፣ ሊያግዛቸው፣ ሊደግፋቸው ይገባል። እንዲህ ነበረ፣ እንደዛ ነበረ፣ ይሄ ወዘተረፈ የሚል ነገር አስፈላጊ አይደለም። እርቅ፣ ሰላም ሰፍኗል። መሳሪያውን አንድ ሰው ሲያወርድ፣ ከትከሻው ሲያወርድ ጭንቅላቱን empower አድርጎ አለ የሚለውን በጠመንጃ የሚፈታ የህዝብ ጥያቄ ስለሌለ በእውቀት ሊከራከር ዝግጁ ነው ማለት ነው። So በአሁኑ ሰዓት ታጣቂዎች አስቀድሜ እንዳልኳችሁ የፌዴሪ ሀገር መከላከያ ሰራዊት የ stakeholders ባለድርሻ አካላት ያልኳችሁ ማለት ነው። የትግራይ ክልል የጸጥታ ኃይሎች ከፍተኛ አመራሮች፣ የትግራይ ክልል ጊዜያዊ አስተዳደር of course በዛ ውስጥ የጸጥታ አመራሮችም ስላሉ ማለት ነው። የአፍሪካ ህብረት አደራዳሪዎች በታዛቢነት እና ሚዲያዎች ፊት የታጠቁትን ቀላል መሳሪያ እያስረከቡ ወደ ተዘጋጀላቸው የስልጠና ማዕከላት እየገቡ ነው። በዚህ ሂደት ታጣቂዎች በዛው እንዲቆዩ፣ ታጣቂዎች ወደ ቤታቸው ወደ ቀደመ ማህበረሰብ ህይወታቸው ከተቀላቀሉ በጉልበት በማጭበርበር የፖለቲካ ፍላጎታቸውን ለመጫን በየትኛውም ማስተላለፍ ያሉ ሰዎች constituency ኣችንን እናጣለን፣ base ኣችን እናጣለን ብለው ስለሚሰጉ ምን ሊሉ ይችላሉ? አንድ ያስረከቡት የነፍስ ወከፍ መሳሪያ የማይሰራ ነው ሊል ይችላል። እንዲህ አይነት ዘመቻ ይመጣል። ሁለት በዚህ በኩል ትጥቅ ፈተው ወደ ተሃድሶ ማዕከላት እየገቡ ነው ይባል እንጂ እዚህ ወረዳ እዚህ ቀበሌ በአሁኑ ሰዓት ይህን ያህል ወጣቶች እየሰለጠኑ ነው የሚል ዘመቻ ሊነዛ ይችላል። PSYOP የምንለው psychological warfare በሰፊው ሊነዛ ይችላል። በሶስተኛ ደረጃ Economist ም France 24 ም የተለያዩ ዓለም አቀፍ ታዛቢዎች፣ የሰብአዊ መብት ድጋፍ የሚሰጡ ተቋማት፣ refugee ላይ የሚሰሩ ተቋማት እንዳረጋገጡት፣ በነገራችን ላይ በባለፉት ከሰኔ ጀምሮ በባለፉት 6 ወራት ብቻ 20,000 የሚሆኑ ኤርትራውያን እህት ወንድሞቻችን ወደ ኢትዮጵያ በስደት መጥተዋል። እነሱ መቀበል መቻል አለብን። ወደ ቤታቸው ነው የመጡ፣ ወደ ሁለተኛ ቤታቸው። እነሱን መንከባከብ መቀበል አለብን። ስንቀበል ግን በህጋዊ መንገድ ተመዝግበው address ኑሯቸው መሆን መቻል አለበት። ያው እሱን እንግዲህ የሚመለከተው አካል ስላለ እነሱ ይሰሩታል ማለት ነው። So ኤርትራም ሰራዊት ሊያስጠጋ ይችላል። ወደ ድንበር እያስጠጋም ነው። Economist ገልጾታል። አስቀድሜ እንዳልኳችሁ France 24 ዘገባ ሰርቶበታል። የውጭ ጉዳይ ሚኒስትሩ የማነ ገብረ መስቀል ይሄ ውሸት ነው፣ የተቀናጀ ዘመቻ ነው፣ ወዘተረፈ እኛ ያለነው በራሳችን ግዛት ነው ይላል። EEBC የሚባለው ኢትዮ ኤርትራ Border Commission እኮ ከኢትዮጵያ የቀደመ ግዛቶችን ወደ ኤርትራ ሲሰጥ ከኤርትራም እኮ ወደዚህ ወደ ኢትዮጵያ መጣቸው አሉ። ለዛ ነበር በነገራችን ላይ ተቀምጠን ተነጋግረን በዘላቂነት እንፍታው የሚል። አንዳንዶቹ ያው ያሸነፍከውን ጦርነት እንደ ተሸናፊ ሄደህ ተንበርክከህ መፈረም አንድ ራሱ ችግር ስለሆነ እንጂ ባለ አምስት ነጥብ ወዘተረፈ የሚባሉ ዝርዝሮች ነበሩ። So የኤርትራ ሰራዊትም ጦር ሊያስጠጋ ይችላል። በጽንፈኞች ትናንት አንዱ ጽንፈኞች ያቀርቡት የነበረው የምንዋጋው ምናምን ከፌዴራል መንግስቱ ጋር የምንዋጋው ትጥቅ ስላልፈቱ ስላልተበተኑ ነው ይሉ ነበር። ዛሬ ይሄ ተበተኑ የሚባለው ነገር ህዝባቸው ጋር ወይንም እንታገልለታለን የሚለው ህዝብ ጋር ሲደርስ የሚፈጠርባቸውን ጫና ለመቋቋም ምን ሊሉ ይችላሉ? ይሄ የምታዩት መሳሪያ በዚህ ጊዜ ርክክብ ተደረገ ተብሎ በ2015 የነበረ ነው ወዘተረፈ የሚል የሌላ ሀገርም የምንም ፎቶ እያመጡ የተቀናጀ ዘመቻ ሊከፍቱ ይችላሉ። እንዲህ ስልጠና የተደረገ ነው፣ አስቀድሜ ብያቸዋለሁ፣ ውሸት ነው፣ ሰልጣኞች ከስልጠና ቦታ ጠፉ ወዘተረፈ የሚል ዘመቻ ሊከፈት ይችላል። ከዛ ባለፈ በሁለቱም ጎራ ያሉት፣ ይቅርታ፣ በዛኛውም ጎራ ያሉት በመንግስት ጎራ ነን ያለነውም የሚለው ምን ሊል ይችላል? አንዳንድ ምልክቶች ስላሉ ነው። እኔ ትናንት ማታ የማህበራዊ ሚዲያውን revise እያደረኩ ነበር እና ምን ይላሉ? በጣም ያሳዝናል። የፈሰሰው ደም እንደዛ ሆኖ መቅረቱ ያሳዝናል። እና ለእናንተ ስለያዝኩት ማለት ነው፣ ስለያዝኩት ማለቴ ነው። ምን ይላል? ለእናንተ በ DDR ለተፈናቃዮች $800 ብቻ ተሰጠ። ተሃድሶ ኮሚሽኑ $800 ይሰጣል። ለባህላዊ ጄኔራሎች ግን 800 ኪሎ ግራም ወርቅ ይሰጣል። ይሄ ትክክል አይደለም የሚሉ ሰዎች አሉ። ይሄ ታዲያ ቢቀጥሉ፣ ትጥቅ ሳይፈቱ እዛው ባሉበት ቢቀጥሉ ጄኔራሎቹ እኮ 800 አይደለም 8000 ኪሎ ወርቅ ሊያገኙ ይችላሉ። በቀረበው መከራከሪያ መሰረት ማለት ነው። ስለዚህ ይሄ ዝም ብሎ minor የሆነ ነገርን እንደዚህ አለ እያሉ ይህንን ማወናበድ፣ ማደናቀፍ፣ ውዥንብር መስራት ተገቢ አይደለም ብዬ አምናለሁ። It's my belief። በተመሳሳይ አስቀድሜ እንዳልኳችሁ ትጥቅ መፍታት እንደ ተሸናፊነት የሚቆጥሩ ሰዎች ይመጣሉ። አይደለም። ትጥቅ መፍታት መሸነፍ፣ መዋረድ ወይም ራስን ዝቅ ማድረግ ማለት አይደለም። ትጥቅ መፍታት ማለት የሀገር አንድነትና ሰላም በጽኑ መሰረት ላይ ከማቆም አንጻር መታየት አለበት በሚል የኢፌዴሪ ሀገር መከላከያ ሰራዊት ከፍተኛ ወታደራዊ አመራር ያስተላለፉት መልእክት በጣም አጽንኦት ልናደርግበት ይገባል። በየሰፈሩ ተደራጅቶ 20 30 የፈለገው መሳሪያ ቢይዝ አንድ ቡድን ከሀገሪቱ በላይ መሳሪያ ሊኖረው አይችልም በምንም ታምር። እዛ ውስጥ የያዘው የዓላማ ጽናት ወዘተረፈ እያሉ መፈላሰፍ ይቻላል። መሳሪያ ግን ከአንድ ሀገር በላይ ሊሆን አይችልም። So ትጥቅ መፍታት ማለት መዋረድ፣ መሸነፍ፣ መንበርከክ ማለት አይደለም። ለጠንካራ ሀገር ልማት የበኩሉን አስተዋጽኦ መወጣት ማለት ነው። በሰላማዊ ትግል አብሮ ይቀጥላል። ዛሬ 320 ሰዎች ወደ ትጥቅ ምንድን ነው ወደ ተሃድሶ ማዕከላት ገብተዋል። በቀጣይም እንዳልኳችሁ ሌሎቹ የሚገቡ ይሆናል። በሁለተኛ ደረጃ ዛሬ የሚኒስትሮች ምክር ቤት ህዳር 12 ማለት ነው ሰባት ውሳኔዎችን አሳልፏል። ከነዚህ ሰባት ውሳኔዎች sorry አንደኛው አስቀድሜ እንደነገርኳችሁ የተሃድሶ ኮሚሽን ማሻሻያ ነው። እንግዲህ የብሔራዊ ተሃድሶ ኮሚሽን ማቋቋሚያ ደንብን ለማሻሻል በወጣ ደንብ ላይ የበለጠ ተሃድሶ ኮሚሽን የተሰጠውን ተግባርና ኃላፊነት መወጣት እንዲችል ማቋቋሚያ ደንቡን ማሻሻል አስፈላጊ ሆኖ በመገኘቱ ደንቡ ተሻሽሏል። በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲሆን አንድ ውሳኔ ተሰጥቷል። በሁለተኛ ደረጃ የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍ ላይ የበጀት ጭማሪ ላይ ውይይት ተደርጎ እሱንም አጽድቋል። የበጀት ጭማሪ አድርጓል። እንግዲህ ሁለተኛው ያው በአሃዝ ደረጃ የበጀት ጭማሪ ተፈቅዷል። ሶስተኛው በኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ተቋም ለማቋቋም የ certified accountants፣ እነኚህ ያው እንደምታዩት ከ GAAP፣ ከ General Accepted Accounting Principle ወደ IFRS ተቀይሯል። Accounting ወይም የሂሳብ መዝገብ እጅግ በጣም ዘመኑን እየተሻሻለ ነው ያለው። በዚህ ደረጃ certified የሚያደርግ በመዝገብ አያያዝ፣ በ auditing ላይ፣ በ finance audit፣ በ performance audit፣ የአፈጻጸም የክዋኔ ኦዲት ላይ ምርምሮችን የሚሰራ፣ ስልጠና የሚሰጥ፣ የሚያበቃ፣ የፖሊሲ በዘርፉ የሚታየውን ክፍተት የሚሞላ ኢንስቲትዩት ማዕከል ተቋም እንዲቋቋም የቀረበውን ውሳኔ ተቀብሎ አጽድቆታል። ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ይህ የሚቋቋመው ተቋም ለማን ነው የሚሆን ተጠሪነቱ? ለኢትዮጵያ ኦዲት ኮርፖሬሽን ነው ወይንስ ለማን ነው የሚለውን እንግዲህ ሲወጣ የምናየው ይሆናል። ሌላው የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ ላይ ነው ምክር ቤቱ የተወያየበት። በባለፈው በአዲስ አበባ ከተማ የኮሪደር ልማት ሁለተኛ ዙር ግምገማ ላይ የኢፌዴሪ ጠቅላይ ሚኒስትር hint ሰጥተዋል። በፕላስቲክ አጠቃቀም ዙሪያ ቆሻሻን እንዴት ነው የምንጠቀመው፣ የመለየት ስራ፣ እነዚህን በሙሉ የሚያካትት የፕላስቲክ ምርቶችን ወደ ሀገር እንዳይገቡ ክልከላ ከማድረግ፣ አጠቃቀማቸውን ከመወሰን ዙሪያ በዚህ የጸደቀ I'm sorry በረቂቅ አዋጅ ላይ ተወያይቷል። ወደ ህዝብ ተወካዮች ምክር ቤት ተልኳል። ህዝብ ተወካዮች ምክር ቤትም ከዳበረ በኋላ ጸድቆ ወደ ስራ ላይ የሚውል ነው። ሌላው እንግዲህ ምክር ቤቱ የተወያየው የውሃ አካል ዳርቻ አከላለል፣ ለምሳሌ በጣም ብዙ ጊዜ እኔም በግሌ ሳነሳው የኖርኩት ለምሳሌ ወንጭን ውሰዱት። ወንጭ ተጠብቆ የቆየው በአካባቢው ያለው ማህበረሰብ ስለማያርስ ነው። አትክልት ነው የሚያለማ፣ ስለማያርስ ውሃ ተሸርሽሮ ወደ ወንጭ አይሄድም። በተመሳሳይ ጣና፣ በተመሳሳይ ሀረማያ ሐይቅ፣ በተመሳሳይ አዋሳ ሐይቅ ክልሉ የሚባለው የት ነው ዳርቻው? ያቺ ውሃ እስካለችባት ነች። ሐይቆችንስ እንዴት ነው የምንጠቀማቸው? ለምሳሌ ውሃ extract አድርገው እንደፈለገው የህንፃ ተቋራጮችን አይታችሁ ከሆነ በቃ ቦቲ ይዘው ውሃ ይቀዳሉ። Sorry፣ እንዴት ነው የሚሆነው በሚለው በአጠቃቀም ዙሪያ አዋጅ ያስፈልጋል የሚል ብዙ ጊዜ እኔ እንደ አንድ ግለሰብ ይህን ሀሳብ አነሳ ነበረ። በዚህ ጉዳይ እኔ በጣም ደስተኛ ነኝ። የውሃ አካል ዳርቻ አከላለል ልማት እንክብካቤና አጠቃቀም ረቂቅ አዋጅ ላይ ነው። በሀገራችን በውሃ አካላት ዳርቻዎች ላይ እየደረሰ ያለውን ጉዳት ለመከላከል እንዲቻል የውሃ አካላት ዳርቻ መከለልና በዘላቂነት ማልማት፣ መንከባከብና ጥበቃ ማድረግ የውሃ ስነ ምህዳር አገልግሎት ከማሻሻል ባሻገር ለአካባቢ ማህበረሰብ ተጨማሪ ማህበራዊና ኢኮኖሚያዊ ጥቅሞችን የሚያስገኝ በመሆኑ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። በሰፊው ተወያይቶ ወደ ህዝብ ተወካዮች እኔ በነገራችን ላይ እነዚህ የውሃ አካላት ሲባል፣ የውሃ አካል ዳርቻ አከላለል ሲባል ረግረጋማ አካላት፣ እነዚህ swampy አካላትም አብረው መካተት አለባቸው ብዬ አምናለሁኝ። እነዚህ ረግረጋማ አካላቶች አሉ። እነዚህ እንደ ውሃማ አካላት እንዲቆጠሩ anyways እሱን አብረን እንግዲህ የምናየው ይሆናል። በጣም በጣም ደስተኛ ነኝ። ሌላው እንግዲህ የተቀናጀው ሀብት አስተዳደር ማስፈጸሚያ የተፋሰሶች ከፍተኛ ምክር ቤት ማቋቋሚያ ረቂቅ አዋጅ ላይ ነው። በነገራችን ላይ ያው ብዙ ጊዜ ስለ ውሃ ስንነጋገር አባይን እናስብና የአባይ ውሃ ሲፈስ ግብፅ፣ ሱዳን ወዘተረፈ የ Nile Basin Initiative ወይ የ Nile Basin ተፋሰስ እንላለን።
ወደፊት የኢትዮጵያ ኢኮኖሚ በውሃ ላይ የሚመሰረት ነው የሚሆነው። ውሃ ማለት መስኖ ማለት ነው። ውሃ ማለት የምንጠጣው ነው። ውሃ ማለት energy ነው። ውሃ ማለት እርሻ ነው። ውሃ ማለት መዝናኛ ነው። ውሃ በኢትዮጵያ ኢኮኖሚ እያደግን በሄድን ቁጥር፣ ኢኮኖሚያችን እያደገ ሲሄድ ወደ ውሃ ለውሃ ዳርቻ አካላት እንክብካቤ እንሰጣለን። ውሃ አካባቢ መኖር እንደ ጸጋ ይቆጠራል። ውሃ በጣም ብዙ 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 ዘርፈ ብዙ ጥቅም ይኖረዋል ማለት ነው። So በዚህ ረገድ ወደፊት ከኦሮሚያ ክልል የሚመነጭ ውሃ ምን ያህል percent ኡ ነው ኦሮሚያ የሚጠቀመው? ምን ያህል ነው ወደ አፋር የሚፈስ ከሆነ፣ ወደ ሶማሌ የሚፈስ ከሆነ፣ ከአማራ ክልል የሚፈስ ውሃ ከሆነ፣ ወደ ትግራይ የሚሆን ከሆነ፣ በዚህም ያው federal state ም ስለሆነ ዞሮ ዞሮ ለዘላቂ ልማት አሁን እኛ ሀገር ላይ እነዚህ minor የሆኑ ነገሮች ታያላችሁ። በነገራችን ላይ እኔ መራዊ አካባቢ የቆጋ መስኖ ልማት አለ እና የግጭቶችን conflict prevalence አንድ ጥናት ዝም የ minor ጥናት ለማድረግ ሞክሬ ነበር እና ቆጋ ላይ የግጭት መንስኤዎች በአብዛኛው የመስኖ ውሃ ነው የሚሆነው። ድንበሬን ገፋኝ ምናምን ሳይሆን ውሃ እንዳይመጣ አድርጎብኝ፣ ውሃ የከፈትኩትን ዘግቶብኝ ወዘተረፈ ይሆናል። So በዚህ ረገድ የተቀናጀው ሀብት አስተዳደር ማስፈጸሚያ የተፋሰሶች ከፍተኛ ምክር ቤት ማቋቋሚያ ረቂቅ አዋጅ ላይ ነው። ኢትዮጵያ ያላትን የገጸ ምድርና የከርሰ ምድር የውሃ ሀብት በፍትሐዊነትና በዘላቂነት መጠቀም እንድትችል የሚመለከታቸው አካላት የውሃ ሀብትን በጋራ ለማልማት፣ ለመጠቀም፣ ለመንከባከብ፣ ለመጠበቅና ለመቆጣጠር የሚያስችል የተቀናጀ ውሃ ሀብት አስተዳደር integrated water management የሚባለው አስተዳደርን በተፋሰስ ደረጃ ተግባራዊ በማድረግ ስትራቴጂካዊ አመራር መስጠት አስፈላጊ በመሆኑ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በአዋጁ ላይ በሰፊው ተወያይቶ ግብዓቶች ከጨመረ በኋላ ወይ አክለው ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። እነኚህ እጅግ እጅግ በጣም ወሳኝ ነገሮች ናቸው። በጥቅሉ እነዚህ ሰባት ረቂቆቹ ሲጸድቁ አንዳንዶቹ ለምሳሌ በምክር ቤቱ call ሊያደርግ ይችላል። አስተያየት በዚህ ጉዳይ ሊጸድቅ ነው፣ ምሁራንን call ሊያደርግ ይችላል። የሚጨመር የሚቀነስ በቋሚ ኮሚቴ በኩልም የሚያ ይሆናል። በዚህ ሂደት ባላችሁ ቢጨመር ቢቀነስ የምትሉትን በሕዝብ ተወካዮች ምክር ቤት ገጾች ላይ፣ በግንኙነት አውታሮች፣ በስልኮች ላይ ሀሳብ አስተያየት መስጠት የምትችሉ ይመስለኛል። ያው እድሉም አለ። በምስል በቅንብርም እነዚህን መረጃዎች ወደ እናንተ ለማድረስ የቲክቫህ ኢትዮጵያን እንዲሁም የፋናን ተጠቅሜያለሁ። ሌላው ምናልባት በመጨረሻ ደረጃ ትናንት ወደ እናንተ ለማቅረብ ሞክሬያለሁኝ። Of course Somaliland president elect face Ethiopia coastal deal challenge amid regional tension የሚል የሂራን ኦንላይን ይዞት ይወጣል። በዛሬው ዕለት ምንም የተለየ ነገር የለም። የሶማሌላንድ ፕሬዚዳንት፣ የወዳኒ ፓርቲ አዲሱ ፕሬዚዳንት አብድራህማን መሐመድ አብዱላሂ ኢሮ እንዲገጥማቸው የሚጠበቅ ነገር የለም። እነሱ ሉዓላዊነትን አብዝተው ይፈልጉታል። እኛም የባህር በርና commercial port፣ naval base እና commercial port አስተማማኝ እንፈልጋለን። Tit for tat ነው። ምንድን ነው? አብድራህማን መሐመድ አብዱላሂ ወይም ኢሮ ሶማሌላንድ እንደ ነፃ ሀገር ከማንኛውም ሀገር ጋር ውለታ መዋል፣ agreement ውስጥ መግባት፣ ኮንትራት መፈረም ትችላለች። የሚፈረሙ ኮንትራቶች፣ agreement ኦች ግን የሶማሌላንድን ብሔራዊ ጥቅም ማስጠበቅ መቻል አለባቸው። Priority ያችን ይላሉ Somaliland sovereignty፣ የሶማሌላንድ ሉዓላዊነትና ኢኮኖሚያዊ ተጠቃሚነት ቅድሚያ የምንሰጠው ነው። Definitely እውነት ነው። ይሄ ደግሞ memorandum of understanding ደግሞ እንዲያውም እውነት እንነጋገር ከተባለ እጅግ ከፍተኛ የበዛ ጠቀሜታ የሚሰጥ፣ እኛን እኮ political risk ውስጥ ሁሉ የከተተን የበለጠ ጥቅም የሚያስገኝ ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናችኋለሁኝ። Share አድርጉ፣ like፣ comment፣ subscribe አድርጋችሁ subscribe አድርጋችሁ የደውል ምልክቱን ተጭናችሁ all በሉ። ጋት ሚዲያን በ Super Thanks ደግፉ። የቴምር ስቴትን ድጋሚ እንሰማለን። በጋት ዕለታዊ እንደ ኢትዮጵያ የሰዓት አቆጣጠር ምሽት 1:30 እንገናኛለን። በተለመደው thank you። መልካም ውሎ እንደያላችሁበት ሀገር። Thank you።
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።